ሰላም እናት፣ እንዴት ነሽ? ሰላም ነሽ ወይ? አዎ፣ እንግዲህ ቅዱስ ያው ቤተሰቦቹ አብዛኞቹ family ዎቹ አሜሪካና ካናዳ ነው ያሉት። ወንድሙ አሜሪካ፣ እህቱ ካናዳ ነው ያሉት። ስለዚህ በቃ ያው process ጀምሮ ይዟት ሊሄድ ይችላል። ብሩኬ ይሄን ነገር ደግሞ ሊያውቅ ይገባል፣ ሊጠነቀቅ ይገባል። በተደጋጋሚ ይሄን ነገር ሰዎች recommend አድርገውት ነግረውታል። ሌላም ነገሮች ነገር ደግሞ ፉፉ ነው። ያው ፉፉ ጉዳይ ደግሞ ያው ውሸት ነው። በቃ ትናንትና ሲመጣ ዋሽቷል፣ እየዋሸ ነው ያለው። የፍቅርን ቻናል ወስዶባታል ምናምን የሚባለው ነገር ይሄ ሌላ ነገር ነው። ከውስጥ የተደበቀ ሌላ አጀንዳ አለ፣ ሌላ ሴራ አለ። እሱን ነገር ይህን ነገር ልሽ የቻልኩበት ምክንያት እናቱ በቅርበት ስለማውቃቸው እና ያው እኛው አካባቢ ስለሆኑ detail ነገሮችን ቀረብ ብዬ አውቃለሁ እና ይሄ ቻናል ወስዷል ምናምን የሚለውን ነገር ከዛ ጀርባ ሌላ ነገር አለ። እውነት ቻናል መውሰድ ወስዶባታል፣ ግን ቢሆንም ግን ከዛ ጀርባ ያለውን እውነት ነገር ደብቀውታል። ያን እውነት ነገር እንደሚያወጡት ወይ ደግሞ እንደሚወጣም ተስፋ አለኝ።
ሰላም ቤተሰብ፣ እንዴት አደራችሁ? ሁሉ ሰላም፣ ሁሉ መልካም። እኛ የሰማነውን የደረሰንን ማስረጃ ከማውጣት ወደኋላ አንልም ማለት ነው። በመጀመሪያ ስለ ቡርኬ፣ ከዛ ስለ ፍቅርና ስለ ፉፉ እውነታውን፣ ፍቅር የት እንዳለች እውነታውን የተደበቀውን እውነቱን አላወጡም እስካሁን። ቻናል ተወስዷል ብቻ ነው ያሉት። የደበቁትን ሚስጥር እናወጣዋለን ማለት ነው guys። እውነታውን ነጭ ነጩን እናወራዋለን። ምክንያቱም አትዋሹን፣ አሁንም እየዋሻችሁን ነው፣ አትዋሹን። ሌላው ሀይሚና ቡርኬ፣ ቡርኬ ልትጠነቀቅ ይገባል። ምክንያቱም አንድ ማሰብ ያለብክ ነገር ቅዱስ ቤተሰቦቹ እንደሰማው ከሆነ ቤተሰቦቹ Europe ና አሜሪካ ውስጥ ነው የሚኖሩት እና Europe ና አሜሪካ ውስጥ ስለሚኖሩ ምናልባት እንዳያሸሹብክ ሳታስበው ልጅቷን process ጀምሮ እንዳይወስዳት። ዛሬ በገንዘብ የማይሰራ ነገር የለም guys፣ የማይሰራ ነገር የለም። በገንዘብ ቶሎ ፓስፖርት ማውጣት ይችላል። በገንዘብ ብዙ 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 ነገሮች ይሰራል። ይሄን ደግሞ ሁላችሁም ታውቃላችሁ። So ሀይሚም ደግሞ ጭራሽ ለቡርኬ ሊሄድ ነው ላስፈቅድ ብዬ ነው የመጣሁት ምናምን ምናምን የምትይው ቡርኬ የእንጀራ አባትሽ ነው እንዴ? ቆይ why ለምን እንደዚህ ታደርጊያለሽ ሀይሚ? ተይ ግን ቀድሞ ያሳለፋችሁትን ፍቅር አስቢ። ተይ ተይ፣ ተመለሺ። ተይ ሌላ ምንም ልንልሽ አልችልም። በእውነት በጣም ሀይሚ የእውነት እኛ በጣም ስለምንወድሽ ነው የምንለማመጥሽ። ተመለሺ ወደ ቡርኬ። ቅዱስ አይሆንሽም። ቅዱስ ማለት ገና ጩጬ እኮ ነው፣ ወጠጤ ምንም ገና እንኳን ምንም አልበሰለም አላደገም ሁላ በቃ ቁመቱና እንትኑ ነው እንጂ ገና ነው ልጁ፣ ህፃን ነው ያስታውቃል። I think እንደውም 11ኛ ክፍል ወይ 9ኛ ክፍል ቢሆን ነው፣ ከ9ኛ ክፍል እስከ 12ኛ ክፍል ወይ 11ኛ ክፍል ቢሆን ነው። ከዛ አይበልጥም ልጁ ህፃን ነው ገና። ስለዚህ ለአንቺም የሚሆንሽ ሰው አይደለም፣ 100% እርግጠኛ ሆኜ የምነግርሽ። ስለዚህ አንቺ ወደ ራስሽ ተመለሽ፣ ወደ ቡርኬ ይሻልሻል። ታይ በኋላ ይቆጭሻል፣ አየር ላይ እንዳትቀሪ የእውነት። እና ደግሞ ቡርኬን ለማበሳጨት የምትሄጂባቸው መንገዶች አስጠርተሹ አምጥተሹ ሌላ ስበብ እንዲፈጠር ልጁን መቶት ልጁ ሌላ ስበብ ውስጥ እንዲገባ ለምን ታደርጊያለሽ ሀይሚ? ቡርኬ የሆን ነገር ቢሆን አስቢው፣ አንቺም ትጎጃለሽ፣ ሁሉም ይጎዳል። ሚስኪን እናቱም ትጎዳለች። So ዛሬ ሰውን ደብድቦ ማንም ሰው በሰላም የሚተኛ ሰው የለም። ይሄን ልታገናዝብ ይገባል። ቡርኬ ደግሞ ታውቂያለሽ፣ ዘሎ መያዝ ነው፣ ዘሎ ማነቅ ነው፣ ዘሎ መምታት ነው በአንቺ የሚመጡበትን። ስለዚህ ተጠንቀቂ ሀይሚ፣ ትናንት በጣም አጥፍተሻል። ቅዱስ ደግሞ ቤተሰቦቹ ኢሮፓ፣ አሜሪካ ምናምን የተለያየ ሀገር ውስጥ እንደሚኖሩ ሰምተናል። በፊትም አውቃለሁ፣ አንድ እህቱ ውጭ እንዳለች አውቃለሁ። ወንድሙ ግን እንደዛ አሜሪካ እንደሚኖር አላውቅም ነበረ። እና ለማንኛውም እነሱን ተማምኖ ይመስለኛል እሱ ይህን ነገር ልታቆም ይገባል። ቡርኬ አንተ እዚህ ነገር ላይ ትኩረት ሰጥተህ እንድትሰራበት የምሬ ነው። በቃ ሲጠሩ አትሂድ ቡርኬ። በቃ ሀይሚ ከዚህ በኋላ ስደውልልክ አትሂድ። ምክንያቱም ስበብ መጥቶ አንተ እስር ቤት ነው የምትገባው። እስር ቤት ከገባህ መውጣት የለም ታውቃለህ። አሁን ሰኔ ነው። ሰኔ ከገባህ መስከረም ነው የምትወጣው ወይ ጥቅምት ላይ። ስለዚህ ራስህን focus አድርግ፣ ራስህን ጠብቅ ቡርኬ። እንዲህ ሀይሚኛ ስንቴ መከርንሽ፣ ስንቴ ነገርንሽ፣ ተያልንሽ፣ የማይጠቅምሽን ነገር አቁሚ ያልንሽ። ስለዚህ ትላንት አንቺ ነሽ ጥፋተኛው ሀይሚ፣ ስህተት ነው እንዲህ። በጣም የምትወጁ ከሆነ ቡርኬ በዚህ ደረጃ መጉዳት የለብሽም። I know ቡርኬን ለማየት በምክንያት እየደወልሽ እየደወልሽ እንደምትጠሪው ላለመሸነፍ እና በጣም ነው ማዝነው። ሌላው ስለ ፉፉና ስለ ፍቅር በተወራው ወሬ አንድ ነገር ልንገራችሁ። ፍቅር የት ነው ያለችው? አንድ የት ነው ያለችው ፍቅር? ፍቅር ቻናሏ ተወስዶባት ብቻ ነው እውነት ከሚዲያ የጠፋችው? እውነቱን አውጡ። የቀራችሁ ነገር አለ፣ አትዋሹ። እስከ ከሰዓት ጊዜ እድል እሰጣችኋለሁ። አውጡ፣ እውነታውን አውጡ። አንቺም የተንቢ ታውቂያለሽ፣ ፉፉም ታውቃለህ። ፍቅር የት ናት? የት ነበረች? አሁንስ የት ነው ያለችው? ለምን እውነታውን ለህዝቡ አታሳውቁትም? ለምን መታችሁ ትዋሻላችሁ?
አዎ ልጅ አለን ብላችሁ በሰበባ ሰበብ ለምን እንደዚህ አይነት ነገር ታደርጋላችሁ? ልጅ እንዳለውማ ቀድመን እናውቃለን፣ ቀድመን እናውቃለን። እንዴ ሕክምናዋን ክትትል ስታደርጉሉ እኔ ያጎቴ ልጅ ነርስ ናት አይታታለች። እንዴ ግን እኛ ማውራት አልፈለግንም በወቅቱ because መብቷ ነው። አንድ ሰው ልጅ እያለው ልጅ የለኝም ካለ የራሱ መብት ነው። ደግሞ ምን ያክል ፈጣሪ ደግሞ እንደሚቆጣ ብታውቁ፣ ልጅ እያላችሁ የለኝም ስትሉ ወላ ነው የምላችሁ፣ ፈጣሪ በጣም ነው የሚቆጣው። ፈጣሪ የሰጣችሁን እንደሌላችሁ አድርጋችሁ ስታሳዩ ሰው እኛ መብቷ ነው የለንም ካለች። ወደ ሚዲያ ስመጣ ከመጣችበት አንጻር በጣም ብዙ support ለማድረግ ለሚሰድቧት መልስ በመመለስ አግዘናታል። ግን ሁሌ አይዋሽም፣ ሁሉ ነገር አይዋሽም። የሚዋሽ ነገር ይዋሻል፣ ግን ልጅን ያክል ነገር አይካድምም፣ አይዋሽምም፣ ነውር ነው። በእውነት በህይወቴ በጣም የሚያስጠላኝ ነገር ልጅ እያላቸው ልጅ የለኝም የሚሉ አንዳንድ ባለጌዎች፣ እነሱ አሁን ካስተዳደጋቸው ለመዝለል እንዲመቻቸው እንደዛ ለሚያደርጉ ሰዎች በጣም ነው የሚያናድዱኝ። ሰው አንቺ ፉፉ ከአብርሽ ጋር ስትሰሪም ጓደኛ ነበርሽ፣ ለምን ትዋሻለሽ? ለምን ትዋሻለሽ? ቡታጀራ ሆቴል ውስጥ የምትገቡና የምትሰሩበት የነበረው ሬስቶራንት ሰውየውን እናምጣው እንዴ? በድምፅ ትፈልጉታላችሁ? እናስወራችሁ? ምን ከፍላችሁ ምን አድርጋችሁ ቪዲዮ ትሰሩ እንደነበረ ለምን ሌላ ነገር ውስጥ እንድንገባ ታደርጉናላችሁ? ፉፉ ፍቅረኛሽ እንደነበረ ብዙ ጊዜ ደግሞ ከአብርሽ ጋር ቪዲዮ ስትሰሪ ፉፉ እንኳን ቆሞ ከጀርባ ቆሞ ይመለከት እንደነበረ። እንዲህ አንቺ እኮ የዛሬ አመት ከ6 ወር ከሆነ ልጅሽ፣ የአመት ከ6 ወር ልጅ ካለሽ 9 ወር እርግዝና ጨምሩበት guys ስንት ይሆናል? 9 ወር እርግዝና ከአመት ከ6 ወር ላይ 9 ወር ስጨምሩ 9 ወራ 9፣ 10፣ 11፣ 12 ሲሆን አንድ አመት፣ ከዛ 13፣ 14፣ 15፣ so ያ ማለት ስንት ማለት ነው? 2 አመት ከ3 ወር። አብርሽና ፍቅር ከተለያዩ ስንት ጊዜ ነው? ሂዱና ቪዲዮውን ይዩት። ቪዲዮ ግን አብርሽ አጥፍቶታል። የለም ትላንት አጥፍቶት ነበር፣ ዛሬ ከመለሰው አላውቅም። ገባችሁ? ያ ማለት ፉፉና ፍቅር ፍቅር ላይ ሆነው ጠቅጠቅ እየሰሩ ሚጣን እስኪወልዱ ድረስ፣ እርጉዝ እስክትሆን ድረስ ከፍቅር ጋር ከአብርሽ ጋር በፍቅር ደረጃ እየሰራች ነበር። እና አንዳንድ ጊዜ የሚዋሹ ነገሮች ዋጋ ያስከፍላሉ። You know now ዋጋ እየከፈላችሁ ነው። ቢያንስ እንኳን ስትዋሹ ይሆን አቀራርባችሁ ዋሹ። ይሆን አራባና ቆቦ አድርጋችሁ አትዋሹ። ፍቅር አሁንም ቢሆን በቻናሏ ብቻ አይደለም የጠፋችሁ፣ የገጠማት ነገር አለ። እውነቷን እስከ ከሰዓት 9 ሰዓት ካላወጣችሁ እኔ አወጣዋለሁ። በማስረጃ ጠብቁኝ፣ አወጣዋለሁኝ። ከመናገሬ በፊት ቀድማችሁ ወይ community ያችሁ ላይ ፖስቱት ወይ የሆን ነገር መፍትሄ ፍጠሩ። ፍቅር ቻናሏ ተወስዶባት ብቻ አይደለም guys፣ ቻናሏ ፍቅር የት ነው ያለችው? እውነቷን ተናገሩ። ፍቅር የት ነው ያለችው? አምጧት፣ በሌላ ቻናል እስኪ አምጧት። አትዋሹ። አያችሁ፣ የውሸት መጨረሻ ይሄ ነው። ሌላው ደግሞ እኔ ለአብርሽ ነው መልእክት ማስተላልፈው። አብርሽ የምሬን ነው ምልክ father ክን በእናትህ እንደዚህ አይነት ቪዲዮ ውስጥ ባታስገባቸው መልካም ነው። Real ነው የምነግርክ። ይሄ ቪዲዮ ለማስታወሻ አስቀምጡልኝ ሁላችሁ። አብርሽ father ክን እንደዚህ አይነት ቪዲዮ ውስጥ ተው አታስገባቸው፣ ተው አታስገባቸው። እውነት ነው የምነግርክ። ተው ተው። እኔ በምሰራው ነገር ችግር የለብኝ፣ መብትክ ነው የፈለግከውን ስራ። ግን father ክን እንደዚህ አይነት ቪዲዮ ውስጥ አታስገባቸው። ተው ተው። ባህልና ቱሪዝም የሚባል ነገር አለ ኢትዮጵያ ውስጥ። ተው ተው፣ ይሄንን ህግ እዩ። ተው፣ አንቀጽ አገላብጡ። እኔ ይሄ መልእክቴ ነው። ለማንኛውም ነገ በገንዘብ መወጣት የማይቻሉ ብዙ ነገሮች ይመጣሉ እና እኔ አብርሽ የምሬን ነው። ባህልና ቱሪዝም ከገባችሁ ይግባችሁ፣ የገባችሁ የተማራችሁ ካላችሁ ይገባችኋል። እና father ክን ተው፣ ከእንደዚህ አይነት ድራማ ውስጥ አውጣቸው። እሳቸው የተከበሩ ትልልቅ እናንተን የመሳሰሉ ቆንጆ ጀግና ሰዎች ልጆችን የወለዱ ናቸው። እና እኔ እሳቸውን ድራማው ላይ በውሸት ስታሳትፏቸው ሳይ በጣም ነው ልብ የሚያዝነው። የምሬን ነው ምልክ፣ የምሬን ነው። ስለዚህ እሳቸውን አውጣቸው። በምሰራው ነገር ችግር የለብኝም፣ መብትክ ነው። ገንዘብ የሚያስገኝልክ ነገሮችን ሁሉ መስራት ትችላለህ፣ መብትክ ነው። ማናችሁ ማለት ነው መስራት ትችላላችሁ። ግን የሆነ ኢትዮጵያ ውስጥ ባህልና ቱሪዝም የሚባል አካል የህግ አካል መኖሩን እንዳትረሱ። ለማንኛውም ይሄን ልንገራችሁ ብዬ ነው ካላወቃችሁ። ከዛ በተረፈ ግን እኔ ሰርታችሁ በምታገኙን ነገር በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። ስሩ፣ ወጣቶች ናቸው። የፈለጋችሁትን አድርጉ፣ መብታችሁ ነው፣ መብታችሁ ነው፣ መብታችሁ ነው። ሌላው እኛ የሚያሳስበን ሀይሚዬና ቡርኪዬን ብቻ እንዳትነኩብን፣ እንዳትነኩብን። በቃ ይሄ ነው።